ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ ነው መርከብ ሚዲያ ቤተሰቦች፣ እንደምንቆያችሁ እንደምንሰነበታችሁ፣ አዲሶችም ነባሮችም አሜን። አምላካችን እግዚአብሔር በድጋሚ ስላገናኘን ስሙ የተመሰገነ የተከበረ ይሁን። ውድ ነው መርከብ ሚዲያ ቤተሰቦች፣ እህቶች፣ ወንድሞች፣ በተለይ ኦርቶዶክሳውያን ሁላችሁም በያላችሁበት እንኳን ለህዳር ጽዮን አደረሳችሁ ለማለት እወዳለሁኝ። ዛሬም ቆይታ እናደርግበታለን ብዬ ያልኩት ዕለቱ መነሻ አድርገን ነው ቆይታ የምናደርገው። በየዓመቱ እንግዲህ እግዚአብሔር አምላካችን ለዚህ ዕለት ሲያደርሰን ወቅቱን መነሻ አድርገን ቆይታችን የምናደርግ ይሆናል ማለት ነው። ባለፈው ዓመትም ለዛሬ ዓመት እንዲያደርሰን ብለን ተመኝተን ነበረ። በእውነት እግዚአብሔር አምላካችን የተናገርነውን ነገር በተግባር ፈጽሞልን በእድሜያችን ላይ እድሜ ጨምሮልን እዚህ አድርሶናልና በእውነት እግዚአብሔር አሁንም ስሙ የተመሰገነ የተከበረ ይሁን። ወደ መርከብ ሚዲያ ቤተሰቦች እንግዲህ በዛሬው ቆይታችን ታቦተ ጽዮንን መነሻ አድርገን ቆይታ ለማድረግ እንሞክራለን ብያለሁ። መግቢያ ላይ እንደተናገርኩት መጨረሻ ላይ ከፕሮግራሙ መጨረሻ ላይም አንድ ማስቀምጥላችሁ የኦዲዮ መልእክት አለ። ከዚህ በፊት የሚያስተላልፍኩት ነው። እሱም በየዓመቱ እንግዲህ እንዲህ አይነት ነገሮችን አስተላልፋለሁኝ። እሱም እንግሊዛዊው ግራም ሃንኮክ ታቦተ ጽዮንን ፍለጋ The Seal and Sign በሚል የጻፈው መጽሐፍ አለ። እሱን መጽሐፍ ደግሞ አንድ ኢትዮጵያዊ ወደ አማርኛ ቀይሮ ተርጉሞት ከዛ ላይ የተወሰደውን የተደረገውን interview መነሻ በማድረግ አክሱም ጽዮን ድረስ ሄዶ የታቦተ ጽዮንን ጠባቂ አግኝቶ ሀጎስ የተባለው አስጎብኚ መሀል ላይ ሆኖ በግራም ሃንኮክ እና በአባ ሚካኤል ስማቸውን ካልዘነጋሁት እንትኑ ላይ በደንብ ታደምጡታላችሁ ያደረገውን interview አስቀምጥላችኋለሁ። ምናልባትም ይህን የማደርግበት ምክንያት ሁል ጊዜ ታቦተ ጽዮን still now በመላው ዓለም የምትፈለግ እግዚአብሔር ታቦት እስካሁን ድረስ የምትፈለግ መሆኗን ስንቶቻችን የምንገነዘበው የሚለውንም ጭምር ለማስጨበጥ ያክል ነውና ብቻ መጨረሻ ላይ አስቀምጥላችኋለሁ፣ እሱም ታደምጡታላችሁ። ከዛ በፊት ግን እኔ አጠር ላለ ቆይታ ዕለቱን ወይም ወቅቱን መነሻ አድርገን የተወሰነ ቁም ነገር እንለዋወጣለን ብዬ ነው ዛሬ የመጣሁት። ስለዚህ በዋናነት አንዱ በዛሬው ዕለት ታቦተ ጽዮን የምትከበርበት ጥንት ከክርስቶስ ልደት በፊት ታቦተ ጽዮን ወደ ኢትዮጵያ የገባችበትን ዕለት ምክንያት አድርገን ነው የምናከብረው። ንግሥት ሳባ በቀዳማዊ ምኒልክ በልጁ አማካኝነት በዛሬው ዕለት ወደ ኢትዮጵያ የገባችበትን ምክንያት አድርገን አንድ እናከብራለን። በዓሉ የሚከበርበት ምክንያት ይሄ ነው። ሰዎች ቢጠይቁን እንኳ የታቦተ ጽዮንን ምክንያት ለምን እንደምናከብር ይሄንን መነሻ አድርገን እንናገራለን ማለት ነው። ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ እንዲል መጽሐፍ፣ እኛም ሌሎች ሰዎች ቢጠይቁንም አማኝም የሆነ ሰው ቢጠይቀን የማያውቅ ሰው በዓሉ ለምን እንደሚከበር የማያውቅ ሰው ካለ የሚከበርበት ምክንያት ይሄ መሆኑን አንዱን እንናገራለን ማለት ነው። በሌላ በኩል በዛሬው ዕለት የምናከብርበት ምክንያት ታቦተ ጽዮን ወደ ኢትዮጵያ ከገባች በኋላ ሁላችንም እንደምናውቀው በ9ኛው መቶ ክፍለ ዘመን የዮዲት ጉዲት ኢትዮጵያ ላይ ያደረሰችው መከራ ጠንቅቀን እናውቃለን። ለ40 ዓመት ያክል ቤተክርስቲያንን ስታቃጥል፣ ቅዱሳንን ስታሳድድ እንደነበረ ሁላችንም እናውቃለን። ከዛም በሰዓቱ በዛ ደብር በዛ ቤተክርስቲያን የነበሩ አባቶች ይሄ ጦርነት በሚነሳበት ሰዓት ታቦተ ጽዮንን ይዘው ወደ ሌላ ደብር ተሰደው ነበረ፣ ወደ ዝዋይ ተሰደው ነበረ። እንደዚሁ ጦርነቱ ከተጠናቀቀ በኋላ የኢትዮጵያ መከራ ካለፈ በኋላ የዮዲት ጉዲት ያን መከራ ማድረሷን ካቆመች በኋላ ከተወገደች በኋላ ታቦተ ጽዮን በተመሳሳይ በዛሬው ዕለት ህዳር 21 ቀን ወደ ቀደመው ቤቷ የተመለሰችበት እንደሆነም ቤተክርስቲያናችን ታስተምራለች። አንዱ የምናከብርበት ምክንያት ይሄ ነው። በሶስተኛ ደረጃ በአዲስ ኪዳን በዛን ዘመን ታሪክ አብርሃና ወአጽብሃ የሚባሉት ነገስታት የእግዚአብሔር ሰዎች ናቸው። በቤተ መንግስትም በቤተ ክህነቱም በሁለቱንም አቀናጅተው የሚያገለግሉ የሚሰሩ ጻድቃን ሁለት ነገስታት ነበሩ፣ ወንድማማቾች። እነሱ በዛሬው ዕለት ህዳር 21 ቀን የታቦተ ጽዮንን ቅዳሴ ቤቷን ያስጀመሩበት፣ የቀደሱበት፣ የባረኩበት፣ የተባረኩበትም ዕለት መሆኑን በዚሁ አጋጣሚ ለምንጠየቀው ነገር ሁሉ መልስ የምንሰጥበት መሆኑንም ይህንንም እንደ መልእክት መናገር እወዳለሁኝ። ስለዚህ ሶስተኛው ይሄ ነው ምክንያቱ ማለት ነው። ታቦተ ጽዮን ቅዳሴ ቤቷ በዛሬው ዕለት እንደሆነ ከተሰደደችበት የተመለሰችበት እንደገና ደግሞ ከእስራኤል ወደ ኢትዮጵያ የገባችበት ህዳር 21 ቀን ዕለቱ ለምን እንደሚከበር መረዳትና ማወቅ ስላለብን፣ በአራተኛ ደረጃና ዋናው ሌላኛው ምክንያት ደግሞ በዛሬው ዕለት በፍልስጤማውያን ምድር ዳጎንን ድል ያደረገችበትና የሰባበረችበት ዕለት ነው። ይህን ስናነሳ ታሪኩን ሰፋ አድርገን ለመመልከት እንሞክራለን።
ታቦተ ጽዮን እንደምናውቀው ይህንን ስናነሳ ምን ለማለት ፈልጌ ነው? አንዳንድ ጊዜ አባቶቻችን ሲናገሩ ነገርን ከስሩ ውሃን ደግሞ ከምኑ ከምንጩ ይላሉ። ከምንጩ ከመነሻው ማለት ነው። ስለዚህ ዳጎን ጋራ ታቦተ ጽዮን ዳጎንን እንዴት ድል እንዳደረገች ከመነጋገራችን በፊት የታቦተ ጽዮንን ታሪክ ከግብፅ ጀምሮ የነበረውን ታሪክ በጨረፍታ ተነጋግረን ወደ ዛሬው ወደ አራተኛው ምክንያት እንመጣለን ማለት ነው። ከዛም ይሄን ከተነጋገርን በኋላ ቆይታችን እናጠናቅቅና መጨረሻ ላይ የማስቀምጥላችሁ መልእክት ትሰሙታላችሁ ማለት ነው። ስለዚህ በዛሬው ዕለት ታቦተ ጽዮን አንዱ የምትከበርበት ምክንያት ዳጎንን ቀጥቅጣ ሰባብራ ያፈረሰችበት ድል ያደረገችበት ዕለትም ጭምር ስለሆነ፣ ግን ታቦተ ጽዮን ዳጎንን እንድትቀጠቅጥ ምክንያት የሆነበት ምክንያት ወይም መነሻው ምንድን ነው ካለን፣ ይሄውም ታቦተ ጽዮን በፍልስጤማውያን ተማርካ እንደነበረ ሁላችንም እናውቃለን። ይህንን የሚነግረንም መጽሐፈ ሳሙኤልን ቀዳማዊን ማንበብ ትችላላችሁ። ምዕራፍ 1ንና ምዕራፍ 2ን ብታነቡት ምዕራፍ 2ን እና ምዕራፍ 4 ላይ በደንብ ታሪኩን ታገኙታላችሁ። እዛ ላይ በደንብ በዝርዝር ስለሚነግረን ማለት ነው። ስለዚህ ታቦተ ጽዮን በዛሬው ዕለት ዳጎንን ድል ያደረገችበትም ዕለት ነው ማለት ነው። አራተኛው ምክንያት ይሄ ነው ማለት ነው። እነኚህን ምክንያቶች መነሻ በማድረግ ቅድስት ቤተክርስቲያናችን ህዳር 21 ቀን በየዓመቱ ታከብራለች። እኛም ኦርቶዶክሳውያን ክርስቲያኖች እንባረካለን፣ እንቀደሳለን። ስለዚህ በዚያ ምክንያት ነው ቤተክርስቲያናችን ይህንን የምታከብረው ማለት ነው። ታቦተ ጽዮን በነገራችን ላይ ከክርስቶስ ልደት በፊት እስራኤል ዘስጋ የሚባሉት ወይም ደግሞ የአብርሃም ልጆች የሚባሉት የአብርሃም፣ የይስሐቅ፣ የያዕቆብ ልጆች የሚባሉት ከግብፅ ባርነት ነፃ ከወጡ በኋላ በነ ሙሴና በነ ኢያሱ መሪነት ርስታቸውን ለመውረስ ሲጓዙ ትመራቸው የነበረችው ታቦተ ጽዮን ነበረች። የሰው ልጅ ከዛ በፊት ታቦተ ጽዮን ለሰው ልጅ ተቀርጻ ሕጉ ጽላቱ ላይ ተጽፎ ከመሰጠቱ በፊት የሰው ልጅ ይኖር የነበረው በሕገ ልቦና ነው። በሕገ ልቦና ማለት በልቡ ላይ በተጻፈለት ሕግ አማካኝነት የሰው ልጅ ይኖር ነበረ። ለምሳሌ አበብዙሃን አብርሃም የሚባለው አባታችን፣ የሃይማኖት ገበሬ እየተባለ የሚጠራው አባታችን አብርሃም ሐምሌ 7 ቀን የዓመት የአብርሃም ቀን ስናከብር አብርሃም በሕገ ልቦና ይኖር የነበረ፣ በሕገ ልቦና የተጻፈው መጽሐፍ ሳይኖር ያስተማረው መምህር ሳይኖር በሕገ ልቦና ወይም በልቦናው ሕግ ብቻ ስነ ፍጥረትን ብቻ ተመራምሮ ሰማዩን ተመልክቶ መሬቱን ተመልክቶ ወንዙን ተመልክቶ ተራራውን፣ ሸንተረሩን፣ እጽዋቱን፣ እንስሳቱን ተመልክቶ እግዚአብሔርን ፈልጎ ያገኘ የመጀመሪያው የሃይማኖት ገበሬ አብርሃም ነው። አባታችን አብርሃም እግዚአብሔርን ፈልጎ ለመጀመሪያ ጊዜ ያገኘ። እግዚአብሔርን ፈልጎ ካገኘ በኋላም እግዚአብሔር ከዘመዶችህ ከወገኖችህ ተለይተህ እኔ ወደማሳይህ ምድር ውጣ ብሎት ነበር። እግዚአብሔር ማንን? አብርሃም አባታችንን። አባታችን አበብዙሃን አብርሃምም ከካራን ተለይቶ ወጥቷል። ወገኖቹን፣ ዘመዶቹን፣ ያውቃቸው የነበረውን የአካባቢውን ሰፈሩን፣ ጓደኞቹን ሁሉ የለመደውን የሞቀውን የሚሞቀውን ሰፈሩን ጥሎ ወጣ። ግን ያ ሰፈሩ ያ አካባቢው መጀመሪያ አባቱ በዛ አካባቢ ታራ ጣዖት ያሸጠው ነበር። አብርሃምን ጣዖት ያሸጠው ነበረ። በአጭሩ ምልላችሁ ፈልጌ ነው፣ አብርሃም እግዚአብሔር ያሳየው ምድር የዛሬዋ እስራኤል የምንላት ከነአን የምንላት ናት። ማርና ወተት የምታዘንበዋ መሬት ናት። ወደዛ ነበረ ውጣ ያለው እግዚአብሔር። አብርሃምም የእግዚአብሔርን ትእዛዝ ተቀብሎ በዛን ዘመን ታሪክ በሕገ ልቦና እግዚአብሔርን ፈልጎ ያገኘ አባት ነው። እግዚአብሔርን ተመራምሮ ያገኘ አባት ነው። ወደ ከነአን ወጣ። ወደ ማርና ወተት የምታዘንበዋ ምድር ሄደ። በዛም እግዚአብሔርን ማምለክ ጀመረ። እግዚአብሔርን መከተል ጀመረ። ከዛ በኋላ በብዙሃን አብርሃም አባታችን ያው ልጅ ወለደ። ከሚስቱ ከሳራ ጋር ሲኖሩ ልጅ ወለዱ፣ በዙ፣ ተባዙ። ከዛስ ያዕቆብን ወለደ፣ ይስሐቅን ወለደ። ይስሐቅ ደግሞ ያዕቆብን ወለደ። ያዕቆብ ደግሞ 12ቱ ነገድ እስራኤል ወለደ። 12ቱ ነገድ እስራኤል በረሃብ ምክንያት ከዛን ሰዓት ጀምሮ እንግዲህ ሰፊ ታሪኮች አሉት። ከዛስ ወደ ግብፅ ተሰደዱ ማለት ነው። ወደ ግብፅ ከተሰደዱ በኋላ ያው ታሪኩን ባለፈው ከትናንት ወዲያም በሰራው ቪዲዮ ላይ ተናግሬያለሁኝ። እዚህ ላይ መድገም አያስፈልገኝም። አጠር ያለውን ብቻ ነው አንስቼ የማልፈው። ዮሴፍ አስቀድሞ ወንድሞቹ ሸጠውት ነበረ። በግብፅ ክብር አግኝተው ይኖሩ ነበረ። ወንድሞቹ ዘመዶቹ ወደዛ ከተሰደዱ በኋላ እንኳ ረሃብ እንዳይርባቸው ሲንከባከባቸው ሁሉ ነበረ። ዝርዝር ሐሳቡን መጽሐፍ ቅዱስ ላይ በደንብ አንብቡት፣ ባለፈውም ስላነሳሁት ማለት ነው። ከዛስ ዮሴፍ ግን ሞተ። ዮሴፍ ከሞተ በኋላ፣ ዮሴፍ ካረፈ በኋላ በግብፅ ምድር ላይ ዮሴፍን የማያውቅ ንጉሥ ተነሳ ይላል። የፈርዖን ነገስታት ከዛ እስራኤላውያን ለጭቆና ተዳረጉ ማለት ነው። ለስንት ዘመን ተጨቆኑ? ለ430 ምናምን ዘመን ተጨቆኑ ማለት ነው። ከዚህ ሁሉ ጭቆና በኋላ ያው ልክ ባለፈው በሰራው ቪዲዮ ላይ፣ ከትናንት ወዲያ በሰራው ቪዲዮ ላይ ስለ ሙሴ ታሪክ በደንብ አንስቻለሁ። ከእግዚአብሔር ጋር እንዴት እንደተነጋገሩ ማለት ነው። ከዛስ ሙሴ ተነሳና ባጭሩ ታሪኩን ስንጠቀልለው ሙሴ ተነስቶ እስራኤላውያንን ከግብፅ ባርነት በቅዱስ ሚካኤል መሪነት በነ ሙሴ መሪነት ተነስተው ወደ ከነአን እግዚአብሔር አስቀድሞ ማርና ወተት ወደምታዘንበው መሬት ወይም ቦታ ሂድ ወዳለው ወደ አባቶቻቸው አምላክ ወደ አባቶቻቸው ምድር ወደ እነ አብርሃም ወደ እነ ይስሐቅ ወደ እነ ያዕቆብ ምድር ወደ እስራኤል እንዲሄዱ በነ ሙሴ መሪነት ጉዞ ተጀመረ ማለት ነው። ከዛን ሰዓት ጀምሮ ከዛ በፊት የሰው ልጆች ይኖሩበት የነበረው ዘመን ሕገ ልቦና ነበረ። በሕገ ልቦና ብቻ ይተዳደሩ ነበረ ማለት ነው። ከዛስ ስደት ላይ ወደ ሀገራቸው ሲመለሱ ግን በምድረ በዳ በሲና ምድረ በዳ ሲጓዙ እግዚአብሔር ሙሴን እንዲህ አለው፣ ከዚህ በኋላ የሰው ልጅ በሕገ ልቦና መኖር የለበትም ነው ባጭሩ። የሰው ልጅ ከዚህ በኋላ በሕገ ኦሪት መኖር አለበት፣ በተጻፈ ሕግ። ሰው በልቦናው ሕግ ብቻ እግዚአብሔርን ማምለክ አልቻለም ነው ባጭሩ። ለጣዖት ይሰግዳል፣ እናትና አባቱን አያከብርም፣ ወንድሙ ሚስት ይመኛል፣ ይዘሙታል፣ የማይገባ ነገር ሁሉ ያደርጋል ነው ባጭሩ። ስለዚህ ይሄ ነገር ትክክል እንዳይደረ በጽሁፍ መነገር አለበት ነው። ከዛስ በሲና ተራራ ላይ እግዚአብሔር ሙሴን ጠርቶ ጽላቱን ሰጠው። በጽላቱ ላይ ምን ጽፎ ሰጠው? ሕግ ጽፎ ሰጠው። አስርቱን ትእዛዛት ሰጠው ማለት ነው። የመጀመሪያው ምንድን ነው? ከኔ ከአምላክ ከእግዚአብሔር ውጭ ሌላ አማልክት ምን አይሁኑ አይሁኑልህ፣ ሌላ አትስገድ። በጽሁፍ መጣ። መጀመሪያው ሕገ ልቦና ነበረ። ከሕገ ልቦና ወደ ሕገ ኦሪት አደገ ማለት ነው። ሕጉ ወደ ሕገ ኦሪት ሲያድግ ግን በታቦተ ጽዮን ላይ ታቦተ ጽዮን ላይ የተጻፈው ሕግ ምንድን ነው? አስርቱ ትእዛዛት ናቸው። እነኛ ተጽፈው ለሙሴ ተሰጡት። የሰው ልጅ ከሕገ ልቦና ወደ ሕገ ኦሪት ከፍ አለ ማለት ነው። በዚህ አማካኝነት ታቦተ ጽዮንን ይዘው መንገዳቸውን እየባረከችላቸው፣ የዮርዳኖስን ወንዝ ደረቅ አድርጋ ያሻገረቻቸው፣ የኢያሪኮን ግንብ ያቀለጠለችላቸው፣ የአሞራውያንና የታላላቅ ነገስታትን መንገዳቸው ላይ ሲጓዙ ያጋጠሟቸውን የአሕዛብ ነገስታት ጣዖት አምላኪዎችን ሁሉ እያሽመደመደች ድል እያደረገችላቸው ርስታቸውን ወረሱ። በማን መሪነት? በታቦተ ጽዮን መሪነት ነው። ታቦተ ጽዮን ክብሯ ይሄን ያክል ነው። ታቦተ ጽዮን በዛን ሰዓት በነ ሙሴ አማካኝነት፣ በነ ኢያሱ አማካኝነት፣ ቅዱሳን በሚባሉ በእግዚአብሔር ሰዎች አማካኝነት እየመራቻቸው ርስታቸውን እንዲወርሱ አደረገቻቸው። ጠላቶቻቸውን ድል እያደረገች አስታውሳላችሁ። እስራኤላውያን በመንገዳቸው በሚጓዙበት ሰዓት ገና እነሱ ጋር ሳይደርሱ ሌሎች ሀገራት መንግስታት እየፈሩ ሲንቀጠቀጡ ነበረ። በለዓምን እኮ ሂድና እርገምልኝ ያለው ንጉስ ለምን ይመስላችኋል? ፈርቶ እኮ ነው። በለዓምን እስራኤላውያን ገና እኛ ጋር ሳይደርሱ ሊያጠፉን ስለሚችሉ እግዚአብሔር ከነሱ ጋር ስለሆነ የነሱ አምላክ ኃያል ስለሆነ የኤርትራን ባህር ለሁለት የከፈለ የፈርዖንን ንጉስ በባህር ውስጥ ያሰጠመ አምላካቸው ኃያል ስለሆነ ታቦተ ጽዮን ከነሱ ጋር ያለች ጽዮን የእግዚአብሔር ማደሪያ እግዚአብሔር ኃይል ከነሱ ጋር ስለሆነ አስቀድመህ እርገምልን አሉት። በእርግማን የእግዚአብሔርን ሰዎች ሊያጠፋ ማለት ነው። አልተቻለም፣ አይሆንም። በዚህ የተነሳ ታቦተ ጽዮንን ይዘው እስራኤላውያን ሀገራቸው ገቡ። እንደው ባጭሩ ጠቅለል ስናደርገው መንገድ ላይ እያጋጠማቸውን እያንዳንዱን ነገር ብንዘረዝር ጊዜም ስለማይበቃን ማለት ነው። ባጭሩ ነገስታትን ድል እያደረጉ የዮርዳኖስን ወንዝ ለሁለት እየከፈሉ ደረቅ እያደረገችላቸው የኢያሪኮን ቅጥር እያፈረሰችላቸው ጠላቶቻቸውን ድል እያደረጉ ርስታቸውን ወረሱ። ርስታቸውን ከወረሱ በኋላም አስቀድሞ እግዚአብሔር ለአብርሃም ማርና ወተት ወደምታዘንበው መሬት እኔ ወደማሳይህ ምድረ በዳ ወደዛች ቅድስት ቦታ እመራሃለሁ ከዘመዶችህ ከወገኖች ውጣ ብሎት ነበርና ያችን ሀገርም ለ400 ምናምን ዘመን ያክል ተለይተዋት ኖረው ነበር ግብፅ ውስጥ ወርደው። ከስንት ዘመን በኋላ ግን በጽዮን መሪነት ሀገራቸው ገቡ ማለት ነው። ታዲያ ከዚህ በኋላ ነው ታሪኩ የሚጀምረው። ሀገራቸው ከገቡ በኋላ ርስታቸውን ከወረሱ በኋላ ጊዜ ሄዶ ጊዜ ሲመጣ እግዚአብሔር ተረሳ። እግዚአብሔርን ረሱት። እስራኤላውያን በየዘመናት የምናነሳው ነው። በነገራችን ላይ እግዚአብሔርን ትተው ለጣዖት ሁሉ ሲሰግዱ ነበረ። ባቢሎን የወረዱበትን ታሪክ እናስታውሳለን። ለእግዚአብሔር አልገዛ ስላሉ ማለት ነው። አንደኛው ክፍል ነው እሱ። ሌላም ብዙ ታሪክ አለ።
ለዛሬ ግን ለትምህርታችን የሚሆነውን ፍልስጤም ምድር ታቦተ ጽዮን እንዴት እንደተማረከች ህዳር 21 ቀን የምናከብርበትን ነው አንስተን ልንነጋገር የምንችለው። በዛሬው ዕለት ታቦተ ጽዮን ዳጎንን ድል ያደረገችበት ነው። ከዛስ ታቦተ ጽዮን በምኩራብ ገብታ በቤተ መቅደስ ተቀምጣ ባለችበት ሰዓት አገልጋዮች ነበሩ፣ ካህናት ነበሩ፣ ከሌዊ ወገን የሆኑ ማለት ነው። በቤተ መቅደስ ውስጥ ገብተው ታቦተ ጽዮንን የሚያከብሩ፣ እግዚአብሔርን የሚያከብሩ፣ መስዋዕት የሚያቀርቡ፣ ዕጣኑን መብራቱን የሚያበሩ፣ የሕዝቡን ኃጢአት እየሰሙ መስዋዕት የሚያቀርቡ ለእግዚአብሔር ሕዝቡን ምሕረት እንዲያገኝ የሚያደርጉ ካህናት ነበሩ። ከእነኚህ ካህናት መካከል አንዱ ኤሊ ይባላል። ኤሊ እንደምናስታውሰው በመጽሐፈ ሳሙኤል ላይ በደንብ ታሪኩ እናገኘዋለን። የኤሊ ታሪክ ረጅም ነው፣ በጣም ትልቅ ነው፣ አዛውንት ነው። ሲሞት እንኳ የ98 ዓመት እድሜ ባለጸጋ ሆኖ ያረፈው። Even እድሜው በጣም ሲሸመግል ሁለት ልጆች ነበሩት አገልጋዮች። እነሱን አገልግሉ ብሎ ወደ ቤተ መቅደስ አስገባቸው፣ ተካቸው ማለት ነው። በስተርጅና ማለት ነው። የአባቶቹን ወይም ደግሞ የአባቱን ሲያደርግ የነበረውን ሕግና ስርዓት መነሻ አድርገው እንዲያስቀጥሉ ማለት ነው። ግን ልጆቹ ነውረኞች ነበሩ። በቤተ መቅደስ የማይገባ ኃጢአት ይሰሩ ነበረ። ከዝሙት ጋር የተገናኘ፣ ሴቶች ጋር እየተገናኙ የረከሰ ስራ ይሰሩ ነበረ። በቤተ መቅደስ የሚገርማችሁ ነገር ለእግዚአብሔር መቅረብ የነበረበትን መስዋዕት እነሱ አስቀድመው ይበሉት ይጠጡት ነበረ። ለመስዋዕት የሚቀርበውን እነሱ በራሳቸው ጊዜ እንደፈለጋቸው ያደርጉት ነበረ። መስዋዕቱ ተቃጥሎ ለእግዚአብሔር መቅረብ ሲገባው እነሱ ግን ራሳቸው ጠብሰው ለመስዋዕት የሚቀርበውን ዋኖሱን፣ በጉን፣ ፍየሉን፣ ጊደሩን እያረዱ ይበሉ ነበረ። ለመስዋዕት ኃጢአተኛው ያመጣውን መስዋዕት እነሱ ወስደው ለብቻቸው እንደፈለጋቸው ያደርጉ ነበር። ተዘርዝሮ የማያልቅ ኃጢአት ነበር ሲያደርጉ የነበሩት። መጽሐፈ ሳሙኤልን ቀዳማዊ ምዕራፍ 4 ተመልከቱት። የእነኚህ ሁለቱን የካህኑን የኤሊ ልጆች ነውር በደንብ ይነግራቸዋል። በዚህ የተነሳ እግዚአብሔር ተቆጣ፣ እግዚአብሔር ተበሳጨ ማለት ነው። ልብ በሉ፣ አባታቸውን ኤሊን ነግሮታል እግዚአብሔር በራእይ ተገልጦ ልጆችህ እንዲህ እንዲህ እያደረጉ ነው፣ ስለዚህ መከራቸው ተባለ። አይገርምም? እግዚአብሔር ይሄን ሲናገር ኤሊ ግን ለልጆቹ አዳልቶ አልተናገራቸውም ነበረ፣ ዝም አላቸው። ዛሬም በቤተ ክርስቲያን ውስጥ አገልጋይ ነን ብለው እውነተኞቹ እንዳሉ ሆነው ማለት ነው፣ ሐሰተኛ የሆኑ ክርስቲያን መስለው ክርስቲያን ሳይሆኑ በቤተ ክርስቲያኑ ተሰግስገው የቤተ ክርስቲያንን ክብር፣ የእግዚአብሔርን ክብር፣ የታቦቱን ክብር፣ የንዋያተ ቅድሳቱን ክብር፣ የቅድስት ቤተ ክርስቲያናችንን ክብር የማይመጥን ነውር የሚያደርጉ ብዙ ሰዎች አሉ። በእኛ ዘመን ምናልባትም በእኛ ዘመን ቋንቋ ብናመጣው በዘረኝነት ሊሆን ይችላል፣ በጥቅመኝነት ሊሆን ይችላል፣ በሴኩላር አስተሳሰብ ሊሆን ይችላል። በተለያየ መልኩ ሰዎች ቤተክርስቲያንን ሲያስቀይሙ፣ ቤተክርስቲያንን የማይገባትን ነገር ሲያደርጉ እናያቸዋለን። ይሄንን እያየን እንደ አፍኒና ፊንሐስ ይሄን ነውር ሲያደርጉ እያየን እንደ ካህኑ እንደ ኤሊ ዝም የምንል አገልጋዮች ካለን እንደ ካህኑ እንቀሰፋለን፣ እንጠየቃለን። ምናልባት ዘመኑ ዓመተ ምሕረት ስለሆነ በዚህ ምድር ላይ ላይደረግ ይችላል ቅጣታችን፣ በሰማይ ግን ቅጣቱ ይጠብቀናል። ዘመኑ ያለንበት ዘመን ዓመተ ምሕረት ስለሆነ አብዛኛውን ቅጣት የሚጠብቀው በሰማይ ስለሆነ ማለት ነው። ስለዚህ ጥንቃቄ እናድርግ። ዛሬ ቤተክርስቲያናችን ፊንሐስና አፍኒን አሉ ነው፣ ምንም ጥርጥር የለውም። ከነሱ የበለጠ ሁለቱን እንዲያውም የካህኑን የኤሊ ልጆችን የሚያስንቅ የነውር ስራ የሚሰሩ በጣም በርካታ ናቸው ያሉት። ዞሮ ዞሮ ታሪካችንን ስንሰበስብ ይሄን ሲያደርጉ አባትየው ኤሊም መምከር አልፈለገም፣ ልጆቹን ዝም አለ። የልጅ ነገር ሆኖበት ምንም ቢሆን ከእምነታችሁ ከሃይማኖታችሁ የሚበልጥባችሁ ነገር ሊኖር አይገባም ነው ባጭሩ። ከእግዚአብሔር እንዴ ለእኔ ሊሆን የማይፈልግ ወይም ደግሞ መስቀልን ሊሸከም የማይፈልግ ለእኔ ሊሆን አይችልም ተብሏል እኮ። እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎት ምንም በሉት ምንም ከእግዚአብሔር አይበልጥብንም ነው ባጭሩ። ከእግዚአብሔር አይበልጥብንም። ሁሉም ነገር ከማን በታች ነው? ከሃይማኖት በታች ነው። በሃይማኖታችሁ መደራደር የለባችሁ፣ መደራደር የለብንም ነው ባጭሩ። ስለዚህ ይሄ ከሆነ በኋላ ባጭሩ ፍልስጤማውያንን እግዚአብሔር ተቀየመ ብያችኋለሁ። እግዚአብሔር ተቆጣ። ዛሬም በሀገራችን የሚነድ እሳት አለ። እግዚአብሔር ተቆጥቷል። በእኔና በእናንተ በኦርቶዶክሳውያን ላይ እግዚአብሔር ተቆጥቷል። ይሄ ምንም ጥያቄ ውስጥ የሚገባ ጉዳይ አይደለም። በነገራችን ላይ ኦርቶዶክሳውያን ወደ ማንም የምንለጥፈው ጉዳይ አይደለም። ከዛስ ፍልስጤማውያን አመጣና እስራኤላውያንን እንዲማርኩ አስደረጋቸው። ልብ በሉ፣ እስራኤላውያን ጦራቸውን አሰልፈው ወደ ውጊያ ሄዱ ከፍልስጤማውያን ጋር ሊዋጉ። በዛን ቅጽበት ውስጥ ማለት ነው 4000 የእስራኤል ሰራዊት ወደመ፣ ሞተ። ከዛ በጣም ደነገጡ። ለምን? እነሱ ይመኩ ነበረ፣ እግዚአብሔር ከኛ ጋር ነው እያሉ ማለት ነው። እግዚአብሔር ከኛ ጋር ነው፣ እናሸንፋለን ነው። የአባቶቻችን አምላክ ከኛ ጋር ነው። ከግብፅ እንዴት እንደወጡ ያውቃሉ። ጠላቶቻቸውን እንዴት ድል እያደረጉ እንደመጡ ያውቃሉ። ያ ኃይል ከኛ ጋር አለ ብለው ይመኩ ስለነበሩ በባዶ ማለት ነው። ከዛስ ውጊያ ሲሄዱ 4000 የእስራኤል ሰራዊት ወደመ። ፍልስጤማውያን ፈጇቸው። ዛሬ የምናያቸው የፍልስጤም በነ ሐማስ ምናምን የሚደረግ ጦርነት even ስንመለከት ብዙ ዳራዎች አሉት። አሁን ያሉትን እስራኤላውያን እና የድሮዎቹን እስራኤላውያን እያመሳሰልኩ አይደለም። ዞሮ ዞሮ ግን ምን ተፈጠረ? ከዛ በጣም ደነገጡ። ከዛ ምን ጠየቁ መሰላችሁ? እንዴት ድል ተደረግን አሉ። አሃ ለካ ታቦተ ጽዮንን ስላላዝን ነው የተሸነፍነው አሉ። ከዛ ድጋሚ ታቦተ ጽዮንን ከምኩራብ አንስተው መጡና ወደ ውጊያ ሄዱ። እስራኤላውያን በጣም ደነገጡ። የሚገርማችሁ ማን ነው? ፍልስጤማውያን በጣም ደነገጡ። በእልልታ በማሸብሸብ በዝማሬ ምድሪቱ ተናወጠች ይላል። ታቦተ ጽዮንን ለሁለተኛ ዙር ወደ ውጊያ ሲሄዱ ይዘው ሲመጡ በእልልታና በዝማሬ ነበረ የሄዱትና ያንን ሲሰሙ አሕዛባውያን ወይም አሕዛቦች በጣም ተጨነቁ፣ የሚገቡበት ጠፋቸው ይላል። ግን እንደዛም ሆኖ የሚገርመው ነገር ጦርነት ቦታ ሄደው ሲዋጉ በዛን ዕለት ታቦተ ጽዮን ይዘው ከሄዱ በኋላ 30,000 የእስራኤል ሰራዊት አለቀ። 30,000፣ ልብ በሉ። ታቦተ ጽዮንን ይዘዋል። መጀመሪያ ሳይዙ ነበር ሄደው የተዋጉት፣ ተሸነፉ። 4000 ሞተባቸው። ሁለተኛ ሲሄዱ እንደገና ድጋሚ ስንት ሞተባቸው? 30,000። 30 ብቻ አይደለም የሚገርመው፣ ይዘዋት የሄዷትን ኃይላችን ናት፣ መመኪያችን፣ መደገፊያችን፣ እናታችን ታቦተ ጽዮን መሸሸጊያችን ኃይላችን ናት ያሏትንም ታቦተ ጽዮንንም በፍልስጤማውያን አስማረኳት። በጣም ነው የሚገርመው። እያችሁ እግዚአብሔር ምን ብሎት ነበረ ብያችኋለሁ። ተቀይሞ ነበረ። ካህኑን ኤሊን እግዚአብሔር በራእይ ተገልጾ ነግሮት ነበረ። እምቢ አለ። ከዛ በፊት የሚገርማችሁ ነገር ካህኑን እንደውም የረሳሁት የዘነጋሁት ነገር አለ። እግዚአብሔር ለካህኑ ለኤሊ መጀመሪያ ቃል በቃል ነግሮት ችላ ብሎ ነበረ። ከዛስ መልእክተኛ ላከበት። ማንን? ሳሙኤልን። ሳሙኤል ከዕለታት አንድ ቀን በተኛበት ማለት ነው፣ ተኝቶ ባለበት በራእይ ተገልጦ ጠራው። ከዛ ሳሙኤል ተነስቶ ሮጦ ሄዶ ካህኑን ኤሊን አናገረው። ለምን ጠራኸኝ አለው። ኧረ እኔ አልጠራሁም አለው። እና ማን የጠራኝ አለው። አይ እኔ አልጠራሁም፣ መልሰህ በል ሄደህ እዛው ተኛ አለው። ድጋሚ አሁንም ጠራው። አሁንም ተመልሶ ሳሙኤል ካህኑ ኤሊ ጋር ሄደ። ለምንድን ነው አሁንም ጠርተኸኛል እኮ ሁለተኛ አለው። እኔ አልጠራሁም አለው። ድጋሚ ሶስተኛ የሚጠራህ ከሆነ አለው ካህኑ ኤሊ፣ ማን እንደጠራው ስላወቀ እግዚአብሔር ካህን ስለሆነ፣ እነሆ ባሪያህ እኔ ታዛዥ ነኝ በልና መልስለት አለው። ሄደ ተኛ። ለሁለተኛ ጊዜ ከተኛ በኋላ ለሶስተኛ ጊዜ አሁንም ሳሙኤልን ጠራው። ሳሙኤል ሳሙኤል ብሎ ጠራው። አሁን እነሆ ባሪያህ እኔ ታዛዥ ነኝ አለ። እግዚአብሔር ነበረ ሲጠራው የነበረው። ከዛ ምን አለው? ለካህኑ ለኤሊ እየሆነ ያለውን ነገር ንገረው። ልጆችህን ካልመከርክ ካልገሰጽክ አንተም ትሞታለህ፣ ልጆችህም ይሞታሉ፣ ታቦተ ጽዮንም ትማረካለች ብሎ ነገረው። ልብ በሉ። ይሄን እንደዚህ እየተነገረ ካህኑ ኤሊ አሁንም ችላ ብሎ ነበረ። ግን የተባለው አልቀረም። እግዚአብሔር የማያደርገውን ነገር አይናገርም፣ የተናገረውን ደግሞ አያስቀርም። ከዛም በኋላ ነበረ ፍልስጤማውያን መጥተው የ4000 ሞተ ያልኳችሁ። ከዛ እንደገና ታቦተ ጽዮንን ይዘው መጥተው እንደገና ወደ ጦርነት ሲሄዱ ታቦተ ጽዮንን ይዘው 30,000 ሞቶባቸው ታቦተ ጽዮንም በፍልስጤማውያን ተማረከች። ይሄ ነው ታሪኩ። ታቦተ ጽዮን ከተማረከች በኋላ በፍልስጤም ምድር ወረደች፣ እዛ ሄደች ማለት ነው። አያችሁ፣ ለምን ይመስላችኋል? ዛሬ ኦርቶዶክሳውያን እህቶች ወንድሞች እናስተውል። በየዕለቱ እየሞትን ነው፣ እየተገደልን ነው። በየዕለቱ ቀውስ እያየን ነው። ለምን ይመስላችኋል? መስቀሉም ያለው ኢትዮጵያ ነው። ታቦተ ጽዮንም ያለችው እኛው ጋር ናት። ተዘርዝሮ የማያውቁ የእግዚአብሔር የግምጃው ቤት የምትባል ሀገር ምድር ኢትዮጵያ፣ ይህ ሁሉ የጻድቃን መታሰቢያ የእግዚአብሔር መታሰቢያ ባለበት በረሃዎቹና ገዳሞቿ በመነኮሳትና በመናንያን የተሞሉ ናቸው የሚባልላት ኢትዮጵያ ለምንድን ነው እንደ አይነት ኪዮስ ውስጥ የገባችው የሚለውን ጥያቄ እናንሳ። የት ነው ያለው ችግሩ? እግዚአብሔር በቤቱ ችግር ሲፈጠር ጠላት ያመጣል ብያቸዋለሁ። ፍልስጤማውያን ያመጣቸው ማን ነው? እግዚአብሔር ነው። ለምን? ካህኑ ኤሊ ልጆቹ መክሮ ባለማስተካከሉ፣ ልጆቹ የማይገባ ነገር ነውር የሆነ ነገር በታቦተ ጽዮን ፊት ያደርጉ ስለነበረ። ዛሬም በየቤተ ክርስቲያኑ ብዙ የምናደርገው ነገር አለ። በዘረኝነት ተከፋፍለን፣ በጎጥ ተከፋፍለን፣ ስጋ እየቆጠርን፣ ዘር እየቆጠርን፣ አጥንት እየቆጠርን፣ ዛሬ ይሄ የኔ ነው፣ ቤተ ክርስቲያን ሳይቀር የኔ ነው እየተባባልን፣ ይሄ ደብር የኔ ነው እየተባባልን ስንት ነውር አለ። እኔ አልነግራችሁም፣ ከኔ በላይ ታውቁታላችሁ። ይሄ ነውራችን ዛሬ ላለንበት ነገር አድርሶናል ማለት ይቻላል ማለት ነው። ይሄንን የምልበት ምክንያት ከታሪክ ስንመለከት፣ ያለፈውን የአባቶቻችንን ታሪክ ስናይ የሚያሳየንና የሚጠቁመን ነገር አለ ማለት ነው። እግዚአብሔር ስናስቀይመው በእኛ ላይ እሳት ያመጣል ማለት ነው። እንዲህ አይነት እሳት እያመጣ ያለው የራሳችን በደል ነው። እንስማማ፣ አንድ እንሁን። የሚያስፈልገን አንድ ሲኖዶስ ነው። የሚያስፈልገን አንድ ፓትርያርክ ነው። የምታስፈልገን አንድ ቅድስት ቤተክርስቲያን ናት። እሱም የሐዋርያት ማለት የነ ማርቆስ ማለት የነ ማርቆስ ማለት የሐዋርያት ናት። የሐዋርያት ደግሞ ማለት ከክርስቶስ እግር ስር ቁጭ ብለው የተማሯት ቤተክርስቲያን ናት። እሷ ነች የምታስፈልገን እንጂ የትግሬ ሲኖዶስ፣ የአማራ ሲኖዶስ፣ የኦሮሞ ሲኖዶስ፣ የጉራጌ፣ ከምባታ፣ የሶማሌ ብለን አንከፋፈል። ያ ከሆነ አሁንም እሳቱ ይቀጥላል ነው፣ እኛን እየበላን ነው የሚቀጥለው። እናስተውል። የሚያዋጣልን ነገር እንያዝ። ከሃይማኖታችን ዘራችን አይብለጥብን። ባጭሩ ይሄ ነው መልእክቴ። ፍልስጤማውያን ታቦተ ጽዮን ማረኳት። ማርከው የሚገርማችሁ ነገር ያስቀምጧት ከምንድን ነው ጋር ካላችሁኝ ዳጎን ከተባለው ጣዖት ጋር አብረው አንድ ቤት ውስጥ ዘግተው አስቀመጧት። ጠዋት ሲመጡ ዳጎን ወዬ ባፍጢሙ ታቦተ ጽዮን ፊት ድፍት ብሎ አገኙት። በጣም ደነገጡ። ታቦተ ጽዮን እንደዚህ ናታ። የእግዚአብሔር ታቦት ታቦተ ጽዮን ክብሯ እንደዚህ ነው። ተደፍቶ ተገኘ ዳጎን። ባጭሩ ሳጥናኤል ማለት ነው። ጣዖት ቆሞለት በወርቅ ለብጠውት አቁመውት ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይራመድ፣ እጅ እያለው የማይዳስስ፣ አንደበት እያለው የማይናገር ጣዖት ነው የሚያመልኩት። ከጣዖቱ ጋር ከዳጎን ጋር አብረው አሳደሯት። ጠዋት መጥተው የጣዖት አምላኪዎቹ የአጋንንት አምላኪዎቹ ጣዖቱን ሊያጥኑ ሊያከብሩ ሊሰግዱለት ሲመጡ ዳጎን ሆዬ በአፍጢሙ ተደፍቶ ተገኘ ማለት ነው። የእኛ እናት እንደዚህ ናት። ታቦተ ጽዮን አዲስ የዓለም ስርዓትን በአፍጢሙ ምደፋ ናት። ሳተርንን በአፍጢሙ ምደፋ ናት። ሳጥናኤልን በአፍጢሙ ምደፋ ናት። የአሜሪካ መሩ የምዕራቡ ዓለም የምንለውን ኮተት ሁሉ በአፍጢሙ የምደፋ ናት። ግን እንደዛ እንድታደርግልን በክብሯ ልክ እኛ ልጆቿ መንቀሳቀስ አለብን፣ መፋቀር አለብን፣ መዋደድ አለብን፣ ዘረኝነት ማስወገድ አለብን፣ አንድነታችንን ማጥበቅ አለብን። ያ ሲሆን ከኛ ምንም አይጠበቅም። ጠላቶቻችንን እኛ መከራከር መዋጋት አይጠበቅብንም። የሚዋጋው ማን ስለሆነ እግዚአብሔር ይዋጋል። በቃ አለቀ። እንዴ እናንተ ምን አታገላችሁ? እኛ እናንተ ምን አታገለን? እኛ ለእግዚአብሔር ብቻ ታጥበን ታጥነን መዘጋጀት ነው በእምነት ደረጃ። ከዛ በኋላ ጠላቶቻችንን የሚዋጋ ይዋጋል። ማን ይዋጋል? እግዚአብሔር ይዋጋል። ለምን ይመስላችኋል? በአድዋ ጦርነት ጊዜ እምዬ ምኒልክ አድዋ ድረስ ታቦተ ሕጉን ተሸክመው ሄዱ። ለምንድን ነው? ኃይል የአበሻ ጀብዱ የሚለው መጽሐፍ አንብባችኋል? በጣሊያን የተጻፈውን ወደ አማርኛ የተተረጎመውን ወደ ገጽ 234 አካባቢ ላይ ይመስለኛል ባልሳሳት። ጣሊያኖች ሲዋጉ አድዋ ላይ በነጭ ፈረስ ላይ ሆኖ በቀስት እየወረወረ ሲወጋ የነበረው እሱ ነበረ ብለው ተናግረዋል። ቃል በቃል ነው የተናገሩት። የታቦት ኃይል ምን ያክል እንደሆነ ማለት ነው። ዛሬ ግን ሀገራችን ላይ ይህ ሁሉ ደብርና ይህ ሁሉ ታቦተ ሕግ ባለበት ለምንድን ነው እንደዚህ የተዋረር ነው? እኛ ኢትዮጵያውያን ታቦቱ ስለማይሰራ ነው እንዴ? አይደለም እንዴ፣ ግጥም አድርጎ ነው የሚሰራው። የኛ ድክመት ግን አያችሁ ለምን እንዳበቃን ማለት ነው። ከዚህ የተነሳ ታቦተ ጽዮንም ተማረከች ማለት ነው። እስራኤላውያን የካህኑ የኤሊ ልጆች ያን በማድረጋቸው፣ ካህኑ ኤሊም ልጆቹን ባለመግረፉ፣ ባለማስተማሩ፣ ባለመቆንጠጡ፣ ባለመምከሩ ተማረከች። አሕዛብ ማረኳት። ግን እዛም ወርዳ ተአምር ሰራች። በዛሬው ዕለት ነበር ተአምር የሰራችው። የትምህርታችን ርዕስም ይሄ ነበረ። ለምን እንደሚከበር ምክንያቱ ይሄ ነው። አንዱ ከአራቱ ምክንያት አንዱ ይሄ ነው።
ሌሎችም ብናነሳ ራሱን የቻለ ሰፋፊ ፕሮግራም የሚያሰሩ ናቸው። የእነ ዮዲት ጉዲትን ታሪክ ብናነሳ ብዙ ነገር ልናነሳ እንችላለን። በእነ አብርሃ በእነ አጽብሃ ዘመን ቅዳሴ ቤቷን ሲያከብሩ ብዙ ነገር ልናነሳ እንችላለን። በዋናነት ዛሬ አራተኛው በዓል ወይም ይቅርታ አራተኛ የሚከበርበት ምክንያት ዳጎንን በአፍጢሙ የደፋችበት ዕለት ነው። ከዛስ ታቦተ ጽዮንን ይሄን ካደረጉ በኋላ ምን አደረጉ? ፍልስጤማውያን አንስተው ታቦቱን አቁመውት እሷን ከስር እሱን ከላይ አድርገው ሄዱ። ድጋሚ ጭራሽ በማግስቱ ሲመጡ የመጀመሪያው ቀን በአፍጢሙ ተደፍቶ ነው ያገኙት። በሁለተኛው ቀን ግን እሷን ከታች እሱን ከላይ አድርገው ነበር የሄዱት ፍልስጤማውያን። ከዛስ እሷ ከላይ ሆና ድጋሚ እሱ እጁ ተገንጥሎ እግሩ ተገንጥሎ መላው ሕዋሳተ ስሜት የሰሩለት ጣዖት እንዳለ ረግፎ አገኙት። ከዛ በኋላ አይ ይችንማ ከዚህ በኋላ በቃን ልትፈጀን ነው፣ ከዚህ አስወጡልን አሉ። ከዛ ካለችበት ቦታ ወስደው ወደ ሌላ ግዛት ወሰዷት። እዛ ስትሄድ ደግሞ እንዳለ በባጭ በወረርሽኝ የተቀሰፈ ከተማው እንዳለ ማለት ነው። ከዛስ ኧረ ከዚህ ውሰዱልን አንፈልግም አሉ። አሕዛብ ናቸው እንግዲህ። ከዛ በጣም ተጨነቁ። የሚገርማቸው ነገር የሚያደርጉትን ነገር ሁሉ አጡ። ሲጨነቁ መጨረሻ ላይ ምንድን ነው ያደረጉት? መባ አድርገው ቀንበር ያልነካቸውን ጊደሮች አድርገው በሰረገላ ጭነው ወደ እስራኤል ሸኟት። እንስሳዎቹ ታቦተ ጽዮን ተሸክመው ይዘው ኢያሱ መሬት ድረስ አደረሷት ታቦተ ጽዮንን። ከዛ እስራኤላውያን በእልልታ መጡ ሊቀበሉ ማለት ነው። እልል እያሉ በግርግር በመጡበት ሰዓት even በጣም ብዙ እስራኤላውያን የተቀሰፈው በሰዓቱ ማለት ነው። ታቦት ዝም ብሎ እንደፈለገው አይቀረብም። ባጭሩ ታቦትን መንካት ያለበትና መቅረብ ያለበት ስልጣን ያለው አካል አለ። ብቻ ባጭሩ ከዛንስ በኋላ እስራኤላውያን ታቦተ ጽዮንን ተቀብለው በአቢዳራ ቤት ነው ስሙን ካልዘነጋሁት ለስንት ለ20 ዓመት ያክል ተቀምጣ እንደገና ወደ ክብሯ ተመልሳ እየተመሰገነች በሚመጥናት ልክ እያገለገሏት ካህናቱ ኖሩ ማለት ነው። ከዛም በኋላ ነው እንግዲህ እነ ዳዊት እነ ሰለሞን ተነስተው፣ ዳዊትና ሰለሞን እንደምታውቋቸው በእስራኤል ምድር ላይ 40 40 ዓመት የነገሱ ነገስታት ናቸው። ያው ታሪክ መጽሐፍ ቅዱስም እንደሚያስረዳን ዳዊትም ሰለሞንንም እግዚአብሔርን በድለው እንደነበረ እናውቃለን። እንደው ባጭሩ ዳዊት የማነው የማንን ሚስት አንድ ወደ ጦር ሰራዊት ወደ ግንባር የሄደን ተዋጊ የእሱ ሚስት ወስዶ ከእሷ ጋር በዝሙት ወድቆ እንደነበረ እናስታውሳለን። ስሙን ዘነጋሁት ያስገደለውን ሰው ብቻ የሰው ደም በእጁ ነበረበት። ቤተ መቅደሱን ራሱ ሰራለሁ ብሎ ነበርና አይ አንተ ቤተ መቅደስን አትሰራም፣ ለምን በአንተ በእጅህ ደም አለ ብሎት ነበር እግዚአብሔር። ኦርዮንን ያስገደለ ዳዊት ነው። በደለ እግዚአብሔርን። ከዛስ አልቅሷል፣ ንስሐም ገብቷል። በእንባ ያነባው እንባ ሳር እስከሚያበቅል ድረስ መሬቱ ከመረስረሱ የተነሳ ማለት ነው። ከዛስ ሰለሞንስ ድጋሚ ምን አደረገ? የማይገባ ነውር ነገር አደረገ። ለጣዖት እስከ መስገድ ድረስ ደረሰ። ለሞሎቅ አሁን currently ያሉት አይሁዶች የሚከተሉት ወይም እነኚህ ኢሉሚናቲ የሚስጥር ማህበራት ወይም ፍሪሜሰን የምንላቸው አሁን ሞሎቅ በደንብ ነው የሚሰግዱለት የሚያመልኩት። ጥንት ከክርስቶስ ልደት በፊት ጀምሮ መጽሐፈ ነገሥት ምዕራፍ 10 ላይ ይመስለኛል ብታነቡት ታገኙታላችሁ። ጠቢቡ ሰለሞን ለሞሎቅ ጣዖት ሰርቶ እንደነበረና ከሴቶች ጋርም በዝሙት እንደወደቀ እንደ ርኩሰት ስራ እንደሰራና እግዚአብሔር እንዳስቀየመ ማለት ነው። ከዛስ እግዚአብሔር ምን አለው መሰላችሁ? ይህን በማድረግህ አስቀይመኸኛል፣ መንግስትህን ለሁለት ከፍለዋለሁ፣ በአንተ ዘመን ሳይሆን ግን በልጅ ልጅህ አደርገዋለሁ አለው። ያለው አልቀረም። የሰለሞንን መንግስት እግዚአብሔር ለሁለት ከፈለው። ኢዮርብዓምና ሮብዓምና ኢዮርብዓም ብሎ ለሁለት ተከፈለ። መንግስቱ ለሁለት ይከፈል፣ ልብ በሉ። ለመንግስቱ ለሁለት በሚከፈልበት ሰዓት ቀዳማዊ ሚኒሊክ ነው እውነተኛውን ንግስና ከዳዊት ጀምሮ ያለውን ንግስና ቀጥታ ወደ ኢትዮጵያ ይዞ የመጣው እስከዚህ ሰዓት ድረስ ማለት ነው። እስከ እንግዲህ እስከ ስንት እስከ አፄ ኃይለ ሥላሴ ድረስ ያለው ንግስና፣ የሰለሞናዊ ስርወ መንግስት የሚባለው እስከዛ ድረስ ያለውን ዘመን ስናስታውስ ከቀዳማዊ ምኒልክ ጀምሮ የመጣ ኢትዮጵያ ላይ የነበረ ታሪክ ነው እሱን የሚነግረን። እንግዲህ ይህን ብዙዎች የማይቀበሉት አሉ። አለመቀበል መብት ነው። ይህን የምናገረው ፈጥረን አይደለም፣ ትክክለኛ የሚነግረን እሱ ስለሆነ፣ እውነታው ያ ስለሆነ ታሪኩ ማለት ነው። ከዛ የተነሳ እንግዲህ ታቦተ ጽዮን ወደ ኢትዮጵያ በቀዳማዊ ምኒልክ አማካኝነት፣ በእናቱ በንግስት ሳባ አማካኝነት ወደ ኢትዮጵያ የገባችበትም ዕለት ነው ማለት ነው። መንግስቱ ለሁለት ሲከፈል ትክክለኛው ንግስና ቀጥታ በቀዳማዊ ምኒልክ አማካኝነት አድርጎ ወደ ኢትዮጵያ መጣ ማለት ነው። ያለው ታሪክ ይህን ይመስላል ባጭሩ። ይህንን ካልኩኝ አሁን ይቺ ታቦተ ጽዮን ኢትዮጵያ ውስጥ እንደመጣች እነ ግራም ሃንኮክ ያውቃሉ። የድሮዎቹን ታሪክ ስለሚያውቁ አሁን እየሰሩ ያሉትን ወይም ደግሞ አሁን ለመስራት እየተዘጋጁበት ያለውን ሶስተኛው ቤተ መቅደስን ሲሰሩ ወይም ካጠናቀቁ በኋላ በዚህ በቤተ መቅደስ ውስጥ ታቦተ ጽዮን መግባት አለባት ብለው ያምናሉ። ለምን የሚሰሩት እነሱ እንደሚያስቡት third temple ነው የሚሉት፣ ሶስተኛው የሰለሞን ቤተ መቅደስ። በሰለሞን ቤተ መቅደስ ጥንት የነበረችው ታቦተ ጽዮን፣ በጥንቱ ከክርስቶስ ልደት በፊት የነበረው ታቦተ ጽዮን የተቀመጠችበት ቦታ ሲጠናቀቅ እናስገባለን ብለው ነው የሚያምኑት። አሁን እነሱ የሚሰሩት ቤተ መቅደስና ሰለሞን የሰራው ቤተ መቅደስ ሲጀመር ፈጽሞ አይገናኝም። ያኛው እግዚአብሔር ያለበት ነው። ይሄ ለሐሳዊ መሲህ ነው የሚሰራው፣ አይገናኝም። ታቦተ ጽዮንን በዚህ የሚፈልጉበት አንዱ ምክንያት ይሄ ነው ማለት ነው። ለዛ ነው ግራም ሃንኮክ በደርግ ዘመነ መንግስት ኢትዮጵያ ድረስ መጥቶ አክሱም ጽዮን ድረስ ሄዶ የታቦተ ጽዮንን ጠባቂ interview አድርጎ ታቦተ ጽዮንን ማየት ፈልጎ ሁሉ የነበረው ምኞትና ቅዠት በደንብ አድርጎ የሚያስረዳን interview ነበረ። በዋናነት ግን ግራም ሃንኮክ የተባለው እንግሊዛዊ ታቦተ ጽዮንን ፍለጋ በሚል በእኛ ደግሞ በጌታቸው ተስፋዬ የተተረጎመውን መጽሐፍ The Sign and the Seal የሚለውን መጽሐፍ ታቦተ ጽዮንን ፍለጋ በሚል ተተርጉሞ የቀረበ አለ። እንግዲህ ታቦተ ጽዮን ዛሬ አክሱም ጽዮን ነው የምትገኘው። እዚህ ግራም ሃንኮክ የሚባለው እንግዲህ አንድ የመንግስት ባለስልጣን አገልጋይ ነውና ኢትዮጵያ እንደ ሀገር ከእንግሊዝ ጋር ያላት ግንኙነትን መሰረት በማድረግ በደርግ ዘመነ መንግስት ወደ ኢትዮጵያ ይመጣ ነበርና ይሄ ሰው ግራም ሃንኮክ ኢትዮጵያ ከመጣ በኋላ እንግዲህ ብዙ ታሪኮችን ብዙ መጽሐፍትን አንብቦ በተለይ እንደ ክብረ ነገስት ያለ መጽሐፍን ሲያነብ ያገኘውን ታሪክ እዛ ላይ መነሻ በማድረግ ወደ አክሱም ሄዶ በአክሱም ዘመነ መንግስት ላይ ወይም ደግሞ በማን ነው ይቅርታ፣ በደርግ ዘመነ መንግስት እዛ የታቦተ ጽዮን ጠባቂን መነኩሴ አግኝቶ interview እንዳደረጋቸው፣ እንዳውም ምንድን ነው የሚላቸው፣ በዚህ ቦታ ላይ መነኩሴው ታቦቱ ኃያል እንደሆነ ይነግሩታል። እኚህ አባት እንዴት ኃያል ሲሉ ምን ማለት ነው ይላቸዋል። ግራም ሃንኮክ ኃያል ነው ሲሉት ኃያል ማለት ምን ማለት ነው ይላቸዋል። መጨረሻ ላይ ይሄ እነኚህ ሐውልቶች ይታዩሃል ይሉታል። የአክሱም ሐውልቶችን አዎ ይላቸዋል። እነዚህ ሁሉ የቆሙት በቃል ኪዳኑ ታቦት ኃይልና በሰማይ እሳታዊ ኃይል ነው ይሉታል። ይሄ እንዴት ሊሆን ቻለ ብሎ መጨረሻ ላይ ምርምሩን የጥናታዊ ጽሑፉን ከዛ እንደጀመረ ነው መጽሐፉ ላይ እሱ ራሱ ያካትተው። ከዛ በኋላ እንግዲህ ታቦተ ጽዮን ይህን የምትገኘው የሚለውን ነገር በደንብ አድርጎ መፈለግ ጀመረ። አስቀድሜ እንደነገርኳችሁ ክብረ ነገስት የሚለው መጽሐፍ ላይም በቀዳማዊ ምኒልክ አማካኝነት ጠቢቡ ሰለሞን እንግዲህ ከእስራኤል በቀዳማዊ ምኒልክ አማካኝነት ታቦተ ጽዮን ወደ ኢትዮጵያ እንደመጣች የሚነግረውን መረጃ እዛ ላይ አግኝቷል። ያንን መነሻ ማድረግ፣ ስለዚህ ታቦተ ጽዮን የት ነው ያለችው የሚለውን ነገር መነሻ ማድረግ፣ ለምን ኢትዮጵያ ውስጥ ደግሞ በርካታ አብያተ ክርስቲያናት አሉ። በእያንዳንዱ አብያተ ክርስቲያናት ደግሞ ታቦታት አሉ። ከነኛ ሁሉ ታቦታት የትኛዋ ናት ታቦተ ጽዮን የሚለውን ማወቅ ስለፈለገ ማየትም ስለፈለገ ጥናቱን ከዛን ሰዓት ጀምሮ ለ2 ዓመታት ያክል ጥናት እንዳደረገ ነው መጽሐፉ ላይ ያስቀመጠውና ጌታቸው ተስፋዬም ተርጉሞ የነገረን። እና ይህ ሰው በሰዓቱ አክሱም ጽዮን ሄዶ የቤተክርስቲያኑን ወይም ደግሞ የታቦተ ጽዮን ጠባቂ ካህን በዛ መልኩ ቢያናግራቸውም ለመነሻ ለጥናታዊ ጽሑፉ መነሻ አድርጎ ጥያቄ ተፈጥሮበት ታቦተ ጽዮን በተለያየ ቦታ ፈለጋት ይላል። በተለያየ ቦታ ማለት ጣና ቂርቆስ ገዳም እንደሄደ፣ ዝዋይ እንደሄደ፣ ይሄ ብቻ አይደለም ኢየሩሳሌም ጭምር ሄዶ ታቦተ ጽዮንን ጉዳይ በምን መልኩ ወደ ኢትዮጵያ እንደመጣች የሚነግረውን ታሪክ እንደተነገረው እነዚህ ሁሉ መረጃዎችን አጠናቆ ካበቃ በኋላ ለሁለተኛ ጊዜ ይህ ሰው ወደት ይመጣል። እንደውም ምንድን ነው የሚለው፣ ጎንደር ድረስ ራሱ ሄዶ ለጥምቀተ ባህር ላይ ተገንቶ እዛ ቦታ ጥምቀተ ባህር ላይ ሲመለከት፣ በዓሉን ሲመለከት እጅግ ተደንቆ ተገርሞ እንደነበረ። ለምን በመላው ዓለም ጥምቀት በዓል ይከበራል። በምስራቅ አብያተ ክርስቲያን የሚባሉት ሁሉ አሁን እነ ግብፅ፣ እነ አርመኒያ ምናምን የምንላቸው፣ እነ አርመን፣ እነ ሶሪያ የምንላቸው አገራት ሁሉ፣ እነ ራሻ የምንላቸው በቃ ይሄን ክርስትና እምነት ያሉ ጥምቀትን የሚያከብሩ ሀገራት አሉ። በእነኛ ሀገራት ግን ታቦት የላቸውም። በነገራችን ላይ ታቦት የላቸውም። ለጥምቀት ታቦት ይዘው አይወጡም። እና ኢትዮጵያ ሲመጣ ጎንደር ላይ ግን ግራም ሃንኮክ ያየውን ነገር ሲመለከት እጅግ ማመን በሚከብደው መልኩ ነበር። አስገራሚ ድንቅ ነው። በዓለም ላይ የሌለ ኢትዮጵያ ውስጥ ብቻ ያለ ክብር ታቦታቱን ወጥቶ ሲያያቸው ተገረመ። እና በእንግሊዛውያን አንድ አባባል አለ ይላል፣ ዛፉን መደበቅ ከፈለክ ጫካ ውስጥ ወስደህ ትከለው የሚባል። ይሄ ሁሉ ታቦት ባለበት መካከል ታቦተ ጽዮን የቷ ናት ብሎ ለማግኘት እጅግ ፈተና እንደሚሆንበት ከዛን ሰዓት ጀምሮ ነበር እሱም የተገነዘበው። ለዛ ነው ዛፉን ዋናውን ዛፍ መደበቅ ከፈለክ ጫካ ውስጥ ወስደህ ትከለው ይላሉ እንግሊዛውያን። ያንን አነጋገር ምሳሌ በማድረግ ታቦተ ጽዮንን ፍለጋ በሚል ሐሳቡን ተነስቶ ብዙ ቦታዎችን መረጃዎችን አሰባስቦ መጨረሻ ላይም ድጋሚ ወደ አክሱም ጽዮን ከሄደ በኋላ የሚገርማችሁ ነገር መጀመሪያ ላይ ሄዶ ያናገራቸው አባት አልነበሩም። ሌላ የተተኩ አባት ነው ያገኘው። እንግዲህ እዛ ላይ ከእኚህ አባት ጋር ያደረገውን ቃለ ምልልስ በአጭሩ እንደዚህ እነግራችኋለሁ። በጌታቸው ተስፋዬ እንደተተረጎመው The Sign and the Seal ወይም ደግሞ ታቦተ ጽዮንን ፍለጋ በሚል ወደ አማርኛ የተተረጎመ ነውና እንግዲህ ቀጥታ ከእኚህ አባት ጋር እግዚአብሔር መነኩሴ አገልጋይ ጋር የተነጋገሩትን ነው የምነግራችሁ። እንግዲህ ግራም ሃንኮክ አስጎብኚው የምላችሁ በአክሱም እንግዲህ እነኝህን ታቦተ ጽዮን ወይም ደግሞ አክሱም ሐውልቶችን እዛ ያሉ ታሪካዊ ቦታዎችን የሚያስጎበኘው ሀጎስ ይባላል። ግራም ሃንኮክ መጽሐፉ ላይ ያስቀመጠውን ነው የምነግራችሁ። ግራም ሃንኮክም አስጎብኚውን ሀጎስን ጠየቀው። የት ያሉ ይመስልሃል አላቸው። የማንን? የታቦተ ጽዮን ጠባቂውን አባት ነው። የት ያሉ ይመስልሃል አለው። ውስጥ ነው ያሉት አለው። ከዚያም ከብዙ ትዕግስት በኋላ ደንገዝገዝ ሲል ብቅ አሉ። ረጅምና ከበድ ያሉ ሰው ናቸው። ከቀድሞው ጠባቂ አስቡት። ከቀድሞው ጠባቂ ያልኳችሁ ከዛ በፊት በደርግ ዘመነ መንግስት ሄዶ ነበረ ብያችኋለሁ። ከቀድሞው ጠባቂ በ20 ዓመት ያንሳሉ። ከእርሳቸውም በፊት እንደነበሩት ሁሉ እኚህም አይኖቻቸው ሞራ ሸፍኗቸዋል። እንደ ቀድሞው ጠባቂ ወፍራም ካባ ደርበዋል። ዕጣን ዕጣንም ይሸታሉ። እንድንገባም አልጋበዙንም። ወደ እኛ በመቅረብ በብረት አጥር እጃቸውን አሾልከው ጨበጡን። ሰላምታ ሰጧቸው እኚህ አባት። ስማቸውን ጠየቅኩኝ ይላል ግራም ሃንኮክ። ከበድ ባሉ ድምፅ ገብረ ሚካኤል እባላለሁ አሉኝ ይላል። አስጎብኚውን ግራም ሃንኮክ እባክህን ግራም ሃንኮክ እንደምባልና ከእንግሊዝ ሀገር 7000 ኪሎ ሜትር ተጉዤ እንደመጣሁ ንገርልኝ። ላለፉት 2 ዓመታትም የቃል ኪዳኑን ታቦት በተመለከተ ጥናት አካሂጃለሁ። የመጣሁትም ታቦተ ጽዮንን ለማየት ይፈቅዱልኛል በሚል ተስፋ ነው በልልኝ አልኩት ይላል። ለሀጎስ ነው አስተርጓሚውን። ሀጎስም መልእክቴን አስተላለፈልኝ ይላል ግራም ሃንኮክ። እሳቸውም አውቃለሁ፣ ስለዚህ ጉዳይ ቀደም ሲል ተነግሮኛል አሉ። ግራም ሃንኮክም ወደ ቤተ መቅደሱ መግባት ይፈቀድልኛል አልኳቸው። እሳቸውም ለረጅም ጊዜ ዝም ካሉ በኋላ ይህንን ማድረግ አልችልም አሉኝ። የመጣሁት ግን የቃል ኪዳኑን ታቦት ለማየት ነው እኮ አልኳቸው። እሳቸውም ጉዞህ ባለመሳካቱ አዝናለሁ፣ ልታየው አትችልም እንደምትለው አሉት። እሳቸው ስለ ታሪካችን ካጠናህ ጠንቅቀህ ማወቅ ነበረብህ ነው። ታቦተ ጽዮንን እንደማታይ ማንም ማየት እንደማይችል አጥንቻለሁ ካልክ ይሄንንም ማወቅ ነበረብህ አሉት። አውቃለሁ አለ። ቢሆንም ተስፋ አድርጌ ነበር የመጣሁት ስላቸው፣ እሳቸውም ብዙዎች ተስፋ ያደርጋሉ፣ ነገር ግን ወደ ቃል ኪዳን ታቦቱ ከእኔ በስተቀር መቅረብም መግባትም አይችልም። ንቡረ እድም ቢሆን ፓትርያርኩም ቢሆኑ ፈጽሞ የተከለከለ ነው አሉት ገብረ ሚካኤል አባታችን፣ መነኩሴው አባታችን። ይህ ለእኔ ታላቅ ሐዘን ነበረ ይላል ግራም ሃንኮክ።
የቃል ኪዳኑን ታቦት ምን እንደሚመስል ሊነግሩኝ ይችላሉ? ድጋሚ ጠየቃቸው። ይህንን እንኳን ቢነግሩኝ ወደ ሀገሬ በደስታ ተመልሼ እሄዳለሁ ስላቸው፣ ስለ ታቦቱ በመጽሐፍ ቅዱስ በጥሩ ሁኔታ እንደተገለጸ አምናለሁ፣ ከዚያ ላይ ማንበብ ትችላለህ አሉኝ። በመቀጠልም እኔ የምፈልገው በራስዎ ቃል እዚህ ቤተ መቅደስ ስላለው የቃል ኪዳን ታቦት እንዲነግሩኝ ነው አልኳቸው። በመቀጠልም እንደገና ሌላ ጥያቄ ደገመና ጠይቃቸው፣ ከእንጨትና ከወርቅ የተሰራ ሳጥን ነው አልኳቸው። መክደኛው ላይ ሁለት ክንፎች ቅርጾች አሉት አልኳቸው። እሳቸውም ስለዚህ ጉዳዮች አልነግርህም አሉኝ። በመቀጠልም እንዴትስ ነው የሚጓጓዘው ብዬ ጠየቅኳቸው። ረዘም ባለ እንጨት ነው የምታንጠለጥሉት ወይስ በሌላ ዘዴ አልኳቸው። ከባድ ነው ቀላል? ከዚያም ስለዚህ ጉዳዮች ከዚያም በኋላ ይሄን ሁሉ ከጠየቀ በኋላ እሳቸው ከዚያም ስለ እነዚህ ጉዳዮች እንደማልናገር ተናግሬያለሁ አልነግርህም አሉኝ ይላል። ቀጠለ። አሁንም ግራም ሃንኮክ ተአምራት ይሰራል ብዬ ጠየቅኳቸው። በመጽሐፍ ቅዱስ ያለው የቃል ኪዳን ታቦት ተአምር ያደርጋል፣ አክሱም ያለው ተአምራት ይሰራል አልኳቸው። አዎ ተአምር ይሰራል፣ ተአምር ይፈጽማል፣ እሱ ራሱ እኮ ተአምር ነው አሉኝ ይላል። ግዘፍ የነሳ ተአምር የምለው ይሄንን ብቻ ነው አሉኝ ይላል። ይሄንን የሚለው ግራም ሃንኮክ ይሄን አሉኝና እጃቸውን በብረት አጥር አሾልከው ጠንከር አድርገው ጨበጡኝ። ሌላም ጥያቄዎች አሉኝ፣ ሌሎች ጥያቄዎችም አሉኝ አልኳቸው። ተቻኩዬ ነበር ይሄን አልኳቸው ይላል። ተቻኩዬ ሌላም ጥያቄ አለኝ አልኳቸው። አንድ ጥያቄ ብቻ አልኳቸው። በትንሹ አንገታቸውን በአዎንታ ነቀነቁ ይላል። ነገ ምሽት የጥምቀት ዋዜማ ነው። እውነተኛው የቃል ኪዳን ታቦት ይወጣል ወይስ አምሳያው ነው የሚወጣው ብሎ ሲጠይቃቸው ግራም ሃንኮክ በመጨረሻም ነገርኩህ፣ ጥምቀት ህዝባዊ በዓል ነው። በእነዚያ ላይ ልትገኝ ትችላለህ። እንዳልከው ጥናት አካሄድህ ከሆነ ለጥያቄህ መልስ ልታገኝ ትችላለህ ብለው ጥለውኝ ሄዱ ይላል። ልብ በሉ። መጨረሻ ላይ ግራም ሃንኮክ በዚህ መልኩ እኚህ አባት አባ መነኩሴ አባ ገብረ ሚካኤል ይህን ከመለሱለት በኋላ ግራም ሃንኮክ በገጽ 173 በመጽሐፉ ላይ በገጽ 173 ላይ እንዲህ የሚል ቃል ድምዳሜውን አስቀመጠ። ከብዙ አድካሚ የምርምር ስራ በኋላ ኢትዮጵያ የቃል ኪዳን ታቦት መኖሪያ መሆኗን ላለመቀበል የሚያስገድደኝ አንዳች ማስረጃ አጣሁ ይላል። ምን ማለት ነው? በአጭር ቋንቋ ኢትዮጵያ የታቦተ ጽዮን መቀመጫ መሆኗን አረጋገጠ። አሁንም ደግመዋለሁ። ከብዙ አድካሚ የምርምር ስራ በኋላ ለ2 ዓመት ያክል ይህንን ስራ ሰርቷል። ከብዙ አድካሚ የምርምር ስራ በኋላ ኢትዮጵያ የቃል ኪዳን ታቦት መኖሪያ መሆኗን ላለመቀበል የሚያስገድደኝ አንዳች ማስረጃ አጣሁ ይላል። ምን ማለት ነው? በሌላ ቋንቋ ኢትዮጵያ የቃል ኪዳን ታቦት መገኛ መሆኗን እንዳረጋገጠ ግራም ሃንኮክ በዚህ መልኩ ታሪኩን ተርኮ አስቀመጠልን። ምናልባት ታቦተ ጽዮንን ፍለጋ በሚለውን መጽሐፍ በጌታቸው ተስፋዬ የተተረጎመውን ገዝታችሁ ማንበብ ትችላላችሁ። ቃል በቃል ያነበብኩላችሁ እስካሁን አባ ገብረ ሚካኤልና ግራም ሃንኮክ እና ደግሞ አስተርጓሚው ሀጎስ እየተረጎመለት የተነጋገሩትን ቃል ነው ቀንጭቤ የነገርኳችሁ። ይህንን ማግኘት ትችላላችሁ። እንግዲህ ይሄ ነው፣ ይህን ይመስላል። የታቦተ ጽዮንን ጉዳይ በተመለከተ እንግዲህ ከሚስጥር ማህበራት አንጻር ስንመለከተው ምን አይነት ፋይዳ አለው? እነሱ በምን መልኩ ነው የሚፈልጓት? ለምን አሁን ቀጣይ እነሱ third temple የሚሉትን የታቦተ ጽዮንን ወይም ደግሞ ሶስተኛው የሰለሞንን ቤተ መቅደስ ሰርተው ሐሳዊ መሲን ለማንገስ እንቅስቃሴ ላይ ስለሆኑ እዛ የሚሰሩት ቤተ መቅደስ ደግሞ ታቦተ ጽዮንን ለማስገባት እቅድ ያላቸው ይሳካላቸው ያለ አይሳካላቸውም። ይሄ ምንም ጥርጥር የለውም፣ የማይሆን ነገር ነው። ግን ዲያብሎስ ዝም ብሎ አይቀመጥም። ይሄንን እንደሚሳካላቸው አድርጎ ይነግራቸዋል። እና ይህ ሰውዬም ይሄ ግራም ሃንኮክ የምንለውም መነሻው ምንጩ ከእንግሊዝ ነው። ልብ በሉ። እንግሊዛውያን ማለት ደግሞ ምን አይነት ደባና አጀንዳ እንዳላቸው ሁላችን የምናውቀው ታሪክ ነውና የአይሁዳውያን ዋና መቀመጫም ሀገር ናት ያቺ ሀገር። ስለዚህ ይህንን በዚህ እንድትረዱት ለማለት ነው። ሀገራችን ኢትዮጵያን እግዚአብሔር በሰላም ይጠብቅልን። የታቦተ ጽዮን ክብር፣ የቃል ኪዳን ክብር ለሁላችንም በረከቷን ረድኤቷን ያደርሰን። ይህ እንግዲህ ዛሬ ያደረሰን አምላካችን ደግሞ ድጋሜ ለዛሬ ዓመት አድርሶን ለበረከቷ ታዳሚ እንድናደርገን ሀገራችንን ሰላም አድርጉልን። ሁላችንም እዛው ቦታዋ ድረስ ሄደን ለመሳለም ለበረከተ እንዲያበቃን የእግዚአብሔር አምላካችን መልካም ፈቃዱ ይሁንልን ለማለት ወዳለሁ። ለዛሬ ግን ይህን ያህል ከተናገርን ይበቃናል። ያስተማረን የመከረን የገሰጸን አባታችን እግዚአብሔር ስሙ የተመሰገነ ይሁን። ከብዙ ባጭሩ እንግዲህ ይህን ይመስላል። ያጠረውን አስረዝማችሁ የጎደለውን ሞልታችሁ አስተካክላችሁ እንድትሰሙት ለማለት እወዳለሁኝ። በሌላ ጊዜ እስከምንገናኝ ጊዜ ሁላችሁም በያላችሁበት አሁን በድጋሚ ሰላም ቆዩልኝ። እጅግ በጣም አድርጌ እወዳችኋለሁ፣ አከብራችኋለሁ። Bye።